በቃ ዝም ብለህ walk እናድርግ። ነገር።
አይ ማማ ኢትዮጵያ ምኑን ሰጠሽ? ሰላም ቤተሰብ ሰላም ነው። እንዴት ናችሁ? ሰላማችሁ ይብዛ። ሁሉ ሰላም፣ ሁሉ መልካም። ሰላም ለሀገራችን ያምጣልን። ፈጣሪ ቁጣውን ያብርድልን፣ በቃ ይበለን። እንደኛ በደል እንደኛ ወንጀል ብዛት ሳይሆን እንደሱ ቸርነት እንደሱ ምሕረት ፈጣሪ ምሕረቱን ያውርድልን። በያለንበት ጸሎት ዱዓ እናድርግ ማለት ነው። የመጨረሻው ጊዜ የመጨረሻው ዘመን ይመስላል። ሁሉም ነገር በሀገራችን ላይ ታይቶ የማይታወቅ ነገር እየታየ ነውና አላህ ምሕረቱን ያምጣልን። ይህ ሁላ እንግዲህ ያው የወንጀላችን ብዛት ነው አይተን የማናውቀው። የአሁን ትውልዶች እንግዲህ ከ30 ከ40 ዓመታት ወዲህ ያለን ትውልዶች በጣም ብዙ ነገሮችን እያየን በሀገራችን ላይ ብዙ ድርጊቶች እየተደረጉ ነው ያሉት ማለት ነው። ይህ ሁላ እንግዲህ እንደኛው እንደ ራሳችን በደል ነው ማለት ነው። እንደ ራሳችን ወንጀል ነው። በወንጀላችን ልክ ነው እንግዲህ ያው አላህም ታግሶ ታግሶ ሁሉን ነገር በቃ ከአቅሙ በላይ ሲሆን ለሰው ልጅ መቀጣጫ እንግዲህ ብዙ ነገሮችን ያሳየናል ማለት ነው። ያም ሆኖ እንግዲህ ያው ሀገራችን ለምለሚቱ ሀገራችን በጣም ብዙ መከራዎችን እያስተናገደ ትገኛለች። ህዝቦቿም ብዙ መከራዎችን እያስተናገደ ይገኛል ማለት ነው። እንግዲህ ያው የዘንድሮ ክረምት በጣም በሚያስፈራ መልኩ በዚህ አይነት ሁኔታ በሰው ሀገር በአረባት ሀገሮች በአውሮፓ ሀገሮች የምናያቸው ድርጊቶች ያው ሀገራችን ውስጥ ገብተዋል ማለት ነው። እንግዲህ ያው በፊት ሁሉን ነገር የምናየው እንደ ፊልም ነበር። የሚገርመው ነገር አይደለም። አሁን ግን በተግባር ደግሞ ሀገራችን ገብቶ ስናየው በጣም ያሳዝናል። ብቻ ለሁሉም ነገር አላህ ይታረቀን፣ አላህ ምሕረቱን ያምጣልን። ይሄን ሁላ ስቃይ በቃ ብሎን የእፎይታ ኑሮ የምንኖርበትን ይመልስልን ማለት ነው። ይህ ዝናብ እንግዲህ ተመልከቱ፣ ይሄን ያህል ምድሪቱን አጥለቅልቋታል። የሌላ ሀገሮች እንኳን ቢያንስ እንኳን ቤታቸው እንኳን ከፍ ከፍ ያለ ነው። ታላቅ ቁጣ ማንም ያመልጣል ማለት አይደለም፣ ግን ስበቦች ይሻልና ማለት ነው። የአላህ ቁጣ ማንም አያመልጥም፣ ማምለጥም አይችልም። ቢያንስ እንኳን በአረባት ሀገሮች ያሉት እንኳን ትንሽ የመሬት መንሸራተት አይኑር እንጂ እንደዚህ ጎርፎች ምናምን ሲመጡ ቤት አርፎ የተቀመጠ ሰው ብዙም አደጋ አይደርስበትም። ለምን ያው ቤታቸው ከፍ ከፍ ያለ ነው፣ ፎቅ ፎቅ ነገር ስለሆነ። አሁን የኛ እንግዲህ የሳር ቤት ሆነ ሁሉ ነገር መቋቋም አይቻልም ማለት ነው። ያው ጠርጎ ነው የሚወስደው በአጠቃላይ። ግን ያው የመሬት መንሸራተት ነገር ተሆነ ሁሉም ነገር ፎቅ ሆነ ምን ሆነ መዳን አይችልም። ተአላህ ተፈጣሪ ቁጣ ማንም ሊያመልጥ አይችልምና አላህ ምሕረቱን ያምጣልን፣ አላህ ይታረቀን። እንደኛ ወንጀል ብዛት ሳይሆን እንደሱ ቸርነት አላህ ምሕረቱን ያምጣልን። ይሄ እንግዲህ አዲስ አበባ ነው። ይሄኛው ደግሞ የሳር ቤቶቹ ደግሞ ያው በስልጤ ክልል ነው ማለት ነው፣ በደቡብ ክልል ብቻ ያላዳረሰበት ቦታ የለም። በቃ ሁሉም ቦታ ነው ማለት ነው። ሀገራችን ዝናብ ከብዷል፣ ጎርፍ በዝቷል፣ የመሬት መንሸራተት በዝቷል። በህይወት ያሉ ወገኖቻችንን አላህ ይጠብቅልን። የሰው ልጅ መጥፊያው በጣም በብዙ ነገሮች ሆኗልና ፈጣሪ ይጠብቃቸው። ፈጣሪ ሰላም ያምጣልን ሀገራችንን። በቃ ይበለን፣ ሁሉንም ነገር በቃ ይበለን። እኛው በገዛ እጃችን ነው ይሄንን ቂያማ ያመጣ ነው ስለሆነ በቃ ብሎን እስቲ አዲስ ህይወት ያምጣልን አላህ።